ሲና እንደ ቀራንዮ ጥላ። ሲና የእግዚአብሔር ድምፅ በጉልህ የተሰማበት ኮረብታ ነው። ሲና የእግዚአብሔር ሕግጋት የተሰጡበት ቦታ ነው። ሕግጋት በተሰጡበት ወቅት የሲና ተራራ እግዚአብሔር ስለወረደበት ይጤስ ነበር። እንደ እቶን ያለ ጢስም ይወጣ ነበር። ተራራውም እጅግ ይናወጥ ነበር። የከባድ ቀንደ መለከት ድምፅም ይሰማበት ነበር። ከዚህ የተነሳ ከግብፅ የወጣው ሕዝብ በእግዚአብሔር ፊት ይፈራና ይንቀጠቀጥ ነበር። ከጥንት ጀምሮ እግዚአብሔር በተለያዩ ወቅቶችና መንገዶች ተናግሮ በመጨረሻ ዘመን በልጁ በኢየሱስ ክርስቶስ በኩል ተናገረን ይላል ዕብራውያን 1:1 ላይ። እግዚአብሔር በሚናገርበት ጊዜ ተራሮች፣ ኮረብቶች ይናወጣሉ፣ ባህር ይሸሻል፣ ወንዞች ወደ ኋላ ይመለሳሉ። እስራኤል እግዚአብሔር አይናገረን ሙሴ ይናገረን እስከሚሉ ድረስ ድምፁ እጅግ ከባድና አስፈሪ ነበር። በመዝሙረ ዳዊት መዝሙር 114 ከ1 እስከ 4 ባለው ክፍል ላይ እስራኤል ከግብፅ ያዕቆብ ቤት ከእንግዳ ሕዝብ በወጣ ጊዜ ይሁዳ መቅደሱ እስራኤልም ግዛት ሆነ። ባህር አየች ሸሸችም፣ ዮርዳኖስም ወደኋላ ተመለሰ። ተራሮች እንደ ኮርማዎች ኮረብቶችም እንደ ጠቦቶች ዘለሉ ይላል። የእግዚአብሔር ድምፅ የማያስፈራው የማያስደነግጠው የለም። በኮሬብ ተራራ ላይ ለሙሴ ተገልጦ እኔ የአባትህ አምላክ የአብርሃም የይስሐቅ ያዕቆብ አምላክ ነኝ ባለው ጊዜ ሙሴ ፈርቶ ፊቱን እንደሸፈነ በዘጸአት 3:6 ላይ እናገኛለን። እግዚአብሔር በድምፅ እንደሚናገር በዚህ በመዝሙረ ዳዊት 22:29 ላይ ከ4 እስከ 6 ተገልጧል። ምን ይላል? የእግዚአብሔር ድምፅ ምንድን ነው ይላል? በኃይል ነው ይላል። የእግዚአብሔር ድምፅ ምን ይላል? በታላቅ ክብር ነው ይላል። የእግዚአብሔር ድምፅ ዝግባን ይሰብራል ይላል። የእግዚአብሔር ድምፅ የእሳቱን ነበልባል ይቆርጣል ይላል። የእግዚአብሔር ድምፅ ምድረ በዳውን ያናውጣል፣ የቃዴስን ምድረ በዳ ያናውጣል። የእግዚአብሔር ድምፅ ዋላዎችን ያጠነክራል፣ ጫካዎችንም ይገልጣል ይላል። ይህ ኃያል የሆነ ግልጽ ድምፅ ነው ማለት ነው። ይህ ድምፅ ለእኔና ለእናንተ ደግሞ ለጥንካሬ የሚሰማ የሚሰጠን ድምፅ ነው። የኔና የእናንተን ጫካ የሚገልጥ ነው። ምክንያቱም ለስለስ ያለ ድምፅ በኢየሱስ በኩል ስለምንሰማ በለሰለሰ ድምፅ እናንተ ደካሞች ሁሉ ወደ እኔ ኑ፣ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እያለ በፍቅር ድምፁ ይጠራናል። የመጀመሪያው ኪዳን ከሲና በከባድ ደመናና በአስፈሪ ድምፅ የተሰጠ ሲሆን ሁለተኛው ኪዳን ግን አዲስ ኪዳን የምንለው በጌታችን በኢየሱስ ክርስቶስ ሞትና ትንሣኤ የተሰጠ ነው። ይህ ጽዋ ስለ እናንተ ለሚፈሰው በደሜ የሚሆን አዲስ ኪዳን ነው ይላል ሉቃስ 22:20 ላይ። የሲና ተራራ ሕግ በተሰጠ ጊዜ የነበረው አይነት አስፈሪ ሁኔታ በአዲስ ኪዳንም ተሰምቷል። ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ጌታ በታላቅ ድምፅ በጮኸ ጊዜ፣ ነፍሱን በሰጠ ጊዜ የቤተ መቅደስ መጋረጃ ከላይ እስከ ታች እንደተቀደደ፣ ምድር እንደተናወጠችና አለቶች እንደተሰነጠቁ፣ መቃብሮች እንደተከፈቱና ከቅዱሳንም ብዙዎች እንደተነሱ፣ ወደ ቅድስት ከተማም እንደገቡ፣ የመቶ አለቃውም ጓደኞቹም ይህ በእውነት የእግዚአብሔር ልጅ ነው ብለው እስኪመሰክሩ ድረስ ድምፁን እንደሰሙ እናያለን። በዚህ የሲና ተራራና የቀራንዮ ድምፅ ተመሳሳይነት ስናይ በሲና ተራራ የተሰጠው ሕግ ልንፈጽመው ስላልቻል ኃጢአታችንን አጉልቶ የሚያሳይ መነጽር ሲሆን የጎልጎታ ኮረብታ ድምፅ ግን የኃጢአታችንን ስርየት የሚያውጅ ነው። ተፈጸመ በማለት ኃጢአታችንን ዘጋልን። ሲና ልናሟላቸው የሚገቡ ሕጎችን በቅድመ ሁኔታነት ሲያስቀምጥ፣ ጎልጎታ ግን ያለምንም ቅድመ ሁኔታ የተገለጸ የእግዚአብሔር ፍቅር የታየበት ድምፅ ነው። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ ብሎ ድምፁን ጌታ በተለያየ መንገድ አሰምቶናል። ሲና እግዚአብሔር ከሰው የሚፈልገውን ጥያቄ ያሳየናል። ጎልጎታ ግን የእግዚአብሔርን ነጻ ስጦታ ያሳየናል። የሲና ድምፅ ለፍርድ ያስፈራራናል። የጎልጎታ ድምፅ ግን ኑ እናንተ ደካሞች ሸክማችሁ የከበደ ሁሉ እኔ አሳርፋችኋለሁ በማለት ይጠራናል። ሲና ሕግን በማወቅና በመጠበቅ ትድናለህ ይለናል። ጎልጎታ ግን በስብከት ሞኝነት የሚያምኑትን ለደህንነት ይጠራቸዋል። ወደ ሲና የተጠጋ ተወግሮ ይሙት ይላል። ወደ ቀራንዮ የቀረበ ግን ምሕረትን በነፃ ይቀበላል። ሲና የሕይወትን ትርጉም ከባድና አስቸጋሪ አድርጎ አወሳስቦ ያሳየናል። ጎልጎታ ግን ትርጉም ያለው የሕይወትን ምስጢር ያሳየናል። የሲና ተራራ ኪዳን በተሟላ ሁኔታ ሊፈጽም የሚችል ባለመገኘቱ ኢየሱስ ብቻ ከፈጸመ በኋላ ለእኛ ደግሞ ልንሸክመው የምንችለውን አዲስ ኪዳን ሰጠን። በዕብራውያን 11 ላይ ሕጉ ሊመጣ ያለ የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ ነው ይለዋል። የበፊቱ የሲና ሕግ ጥላ ነው ይላል። እውነተኛው የመዳኛ አካል ግን ሊመጣ ያለው የበጎ ነገር ምሳሌ የሆነው ግን ጌታችን ኢየሱስ ክርስቶስ ነው። ሲና ጥላ ነው፣ ጎልጎታ ግን እውነተኛ የእግዚአብሔር ፍቅር ለሰዎች የተገለጠበት በአካል የታየበት ቦታ ነው። ሕግ በሙሴ ተሰጠ፣ ጸጋና እውነት ግን በክርስቶስ ኢየሱስ ተሰጠን። እስራኤል ከግብፅ ሲወጡ እግዚአብሔር ሕዝቡን ቃሌን ብትሰሙ ኪዳኔን ብትጠብቁ ከአሕዛብ ሁሉ የተመረጠ ርስት ትሆኑኛላችሁ፣ እናንተም የካህናት መንግሥት የተቀደሰ ሕዝብ ትሆኑኛላችሁ አላቸው። ዘጸአት 19:5 ላይ። ከሲና በኋላ እግዚአብሔር በክብር በግርማ የተገለጠበት ተመሳሳይ ጊዜ በጌታችን በኢየሱስ ክርስቶስ በኩል ነው። ከኢየሱስ ጥምቀት ጀምሮ የእግዚአብሔር ክብር በአስደናቂ ሁኔታ መገለጥ ጀመረ። ተጠምቆ ሲወጣ ሰማይ ተቀደደ፣ መንፈስ ቅዱስም በርግብ አምሳል ወረደበት። የምወደው ልጄ ይህ ነው፣ በአንተ ደስ ይለኛል፣ የምወደህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ቃል መጣለት። ማርቆስ 1:10 ላይ እንደምናየው። እንደገና ጴጥሮስና ያዕቆብን ዮሐንስን ይዞ በተራራው ላይ ክብሩን ሲገልጥላቸው በሲና ተራራ ላይ እንደታየው በአስፈሪና ብሩህ ደመና ድምፅ የታጀበ ድምፅ ነበር የሰማነው። ከደመና በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣለት። በሲና ተራራ ላይ የነበሩት እንደፈሩ ደቀ መዛሙርቱን በፊታቸው ወደቁ፣ ፈሩ። ኢየሱስ በተራራው ላይ በተገለጸው መለኮታዊ ክብሩ በምድር ቢመላለስ ኖሮ ማንም በፊቱ ሊቆም ባልቻለ ነበር። ስለዚህ ክብሩን ሁሉ ጥሎ ራሱን ባዶ አድርጎ መጣ። በሲና ተራራ የተገለጸው አስፈሪና ባለ ግርማ መለኮት በመጨረሻ የተገለጸው በጎልጎታ ኮረብታ ላይ ነው። በዚህ ስፍራ የተገለጸው ክብሩ የብሉይ ኪዳን ስርዓት በአዲስ ኪዳን ተለወጠ። በኤርምያስ 31 ላይ ከእስራኤል ቤት ጋራ ከይሁዳ ቤት ጋራ አዲስ ኪዳን የምገባበት ወራት ይመጣል፣ ከአባቶቻቸው ጋር እንደገባሁት ያለ ቃል ኪዳን አይደለም። የቀደመው ኪዳን ለእስራኤላውያን የተሰጠ ነው። የኋለኛው ኪዳን ግን ሁላችንንም ያቀፈን ነው። የሕጉ ተግባራት፣ ሕጉ ሁለት ተግባራት አሉት። የሰው ልጆች በምድር ላይ በህብረተሰባቸው መካከል ከራሳቸውም ጋር ተስማምተው እንዲኖሩ የሚያደርግ ሲሆን፣ ስለዚህ ቅዱስና ጻድቅ ነው። ሕጉ ኃጢአታችንን እያሳየ የክርስቶስን አዳኝነት እንድንፈልግ የሚያደርግ ነው። ሕጉ የእግዚአብሔር ጥያቄ ሲሆን፣ ወንጌሉ ግን የእግዚአብሔር ስጦታ ነው። የክርስትና እምነት የክርስቶስ የቀራንዮ መስቀል የሥራ ውጤት ነው። የቀድሞ ቅዱሳን ሕጉን አሟልተው ባለመፈጸማቸው የመሲሁን መምጣት በተስፋ ይጠባበቁ ነበረ። ሥጋዬ በተስፋ ታድራለች ያለው መዝሙረኛው ለዚህ ነው። ነፍሴ በሲኦል አትተዋትም አለ። ክርስቶስ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ሳለ አንድ ጊዜ በኃጢአት ምክንያት ሞቷልና በሥጋው ሞተ፣ በመንፈስ ግን ሕያው ሆነ። በእርሱ ደግሞ ሄዶ በወህኒ ለነበሩት ነፍሳት ሰበከላቸው ይላል። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። በክርስቶስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቷቸዋል ይላል ሮሜ 8 ከ1 እስከ 2 ላይ። እስራኤል የተመረጠ ርስት፣ የካህናት መንግስት፣ የተቀደሰ ሕዝብ ነው። ክርስቲያኖችም በኢየሱስ ሥራ ከጨለማ ወደሚደነቅ ብርሃን የጠራን የእርሱን በጎነት እንድንናገር የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየን ወገን ነን። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረት አግኝታችኋል ይለናል። ስለዚህ እኔና እናንተ ዛሬ በክርስቶስ ማመናችን ታላቁን ተስፋ ተቀዳጅተናል ማለት ነው። በሲና ሕግ ሳይሆን በክርስቶስ የቀራንዮ ስራ ወደ ተሻለ ኪዳን ገብተናል። በዕብራውያን 12 ላይ እንደተጻፈው ወደ ጽዮን ተራራ፣ ወደ ሕያው እግዚአብሔር ከተማ ደርሰናል። ወደ ሰማያዊቱ ኢየሩሳሌም፣ በደስታም ወደ ተሰበሰቡት አእላፋት መላእክት፣ በሰማያትም ወደ ተጻፉት ወደ በኩራት ማህበር፣ የሁሉ ዳኛ ወደሚሆን ወደ እግዚአብሔር፣ ፍጹማን ወደሆኑ ወደ ጻድቃን መንፈሶች፣ የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ፣ ከአቤል ደም ይልቅ የተሻለውን ወደሚናገር ወደ መረጨት ደም ደርሳችኋል ይላል ዕብራውያን 12:22 እስከ 24። ክርስቲያናዊ አኗኗራችን ስለዚህ ምን መምሰል አለበት? እንግዲህ ክፋትን ሁሉ፣ ተንኮልን፣ ግብዝነትን፣ ቅንዓትን፣ ሐሜትን አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ። ኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱስ ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ይላል አንደኛ ጴጥሮስ ምዕራፍ 2 ላይ። እንግዲህ የጌታችን ኢየሱስ ክርስቶስ በምድር ላይ በተመላለሰበት ጊዜ ያስተማራቸውን ትምህርቶች በምናይበት ጊዜ ትምህርቱ ሰዎችን ለተሻለ ስራ የሚያዘጋጃቸው እንደነበረ ነው የምናየው። ለምሳሌ የቆነጃጅቶቹን ምሳሌነት በምናይበት ጊዜ ኃላፊነት የሚሰማቸውና የማይሰማቸው ነበሩ። መክሊት የተሰጣቸውን ሰዎች ታሪክ በምናነብበት ጊዜ መክሊታቸውን የሰሩበት፣ መክሊታቸውን ያልሰሩበት የደበቁ ሰዎች ነበሩ። እና ኃላፊነት ማለት ምንድን ነው? ኃላፊነትስ እንዴት ነው ሊሰማን የሚገባው? ጲላጦስ እጁን በመታጠብ ከኃላፊነት ኃላፊነት የለብኝም እንዳለ በመታጠብ ከኃላፊነት መሸሽ ይቻላል? ኃላፊነት ምንድን ነው? ኃላፊነት ተሾሞ ስልጣን መያዝ ነው? አንድን ስራ በብቃት መወጣት ነው? ጥቅም መሰብሰቢያ ነው? ተጠያቂነት ነው? ሀሳብ ማመንጨት ነው? የተሰጠ ነገር በጥንቃቄ በተጠያቂነት መንፈስ መጠበቅና መፈጸም ነው? ተገቢ የሆነ ውሳኔ መስጠት ነው? ስራን በጥንቃቄ መፈጸም ነው? ምንድን ነው ኃላፊነት? አንድ ሰው ለዚህ ጉዳይ ሙሉ ኃላፊነትን ሊወስድ ይችላል ሲባል ምን ማለት ነው? ወይንም ራሱ ግለሰቡ ለዚህ ጉዳይ እኔ ኃላፊነቱን እወስዳለሁ ሲል ምን ማለቱ ነው? መከላከያ ሚኒስቴር ሀገሪቱን የመጠበቅ ሙሉ ኃላፊነት አለበት። ከወራሪዎች፣ ከሽብርተኞች፣ ከተለያዩ አደጋ ከሚያመጡ ነገሮች ሀገሪቱን ይጠብቃል። የጋራ ኃላፊነቶችን የሚወሰድባቸው ደግሞ ጉዳዮች አሉ። እገሌ ይህንን ኃላፊነት ለመቀበል ብቁ ነው፣ እገሌ ስራውን አውቆ የሚሰራ ሰው ነው ተብሎ ደግሞ ኃላፊነት የሚሰጣቸው ሰዎች አሉ። የመንግስት ኃላፊነት አለ፣ ማህበራዊ ኃላፊነት አለ፣ የህዝብ ኃላፊነት አለ፣ የሐኪሞች ኃላፊነት አለ፣ ክርስቲያን ኃላፊነት አለ፣ የዲሞክራሲ ኃላፊነት አለ፣ የቤተሰብ ኃላፊነት፣ የተለያዩ ኃላፊነቶች አሉ። የመንግስት ኃላፊነትን በምናይበት ጊዜ የጋራ ኃላፊነት በጋራ የሚወስዱበት ነው። መንግስት በጋራ በግል የሚጠየቅባቸው ኃላፊነቶች ናቸው። ህገ መንግስቱን ማክበርና ማስከበር፣ የመንግስትን ሚስጥር መጠበቅ፣ የህዝብን ድጋፍ ማግኘት፣ በቂ ትምህርት ቤት፣ በቂ ሐኪም ቤት፣ መጠለያ፣ መንገድ፣ መብራት፣ ውሃ፣ ሰላም፣ ደህንነት የመሳሰሉትን ማስከበር፣ ሌሎችንም የሚያጠቃልል ኃላፊነት አለበት። የሚኒስትሮች ምክር ቤት አንድነትን የመጠበቅ ኃላፊነት አለበት። የግል ኃላፊነት ስንል ደግሞ በግል ተጠያቂነት እያንዳንዱ የመንግስት መስሪያ ቤት ስራውን በሚገባ መወጣቱን ማረጋገጥ አለበት። ለዚህም ነው የህዝብ ድምፅ የፓርላማ ስርዓት የተቋቋመው። ስራው በሚገባ ካልተወጣ ያ ኃላፊ ይጠየቃል ማለት ነው። በተዋረድ የኃላፊነት ድርሻ ከሚኒስትሩ እስከ ታችኛው ክፍል ድረስ ይወርዳል። መመሪያ፣ መምሪያ፣ ዋና ክፍል፣ ንዑስ ክፍል እየተባለ እስከ ታች ድረስ ያሉ በየደረጃቸው ኃላፊነት አለባቸው ማለት ነው። የህዝብ ኃላፊነት በምንልበት ጊዜ አስተዳደራዊ ስልጣኑና ስርዓቱን ተዋረዱን ማክበር ነው ማለት ነው። ለመንግስት የልማት ስራዎች ተባባሪ መሆን ማለት ነው። ለአካባቢ ደህንነት ሰላምና እንቅፋት አለመሆን ማለት ነው። ህዝብን በሽምግልና የማስተዳደር፣ የማስታረቅ፣ የማስማማት ኃላፊነት፣ ጠብን ማብረድ፣ ሰላምን፣ እርቅን የመፍጠር ኃላፊነትም አለ ማለት ነው። ህፃናት የሚያድጉበትን፣ ሽማግሌዎች የሚጦሩበትን፣ ታላላቆች የሚከበሩትን ህብረተሰብ የመፍጠር ኃላፊነት አለ ማለት ነው። በቤተ ክርስቲያን አካባቢ መተዳደሪያ ደንብ፣ ስርዓተ አምልኮ፣ ምዕመናን በበቂ ሁኔታ እንዲገለገሉ ማድረግ የመሳሰሉትን ኃላፊነት መወጣት ያስፈልጋል ማለት ነው። ማህበራዊ ኃላፊነት ስንል ዓለም በኒውክሌር ጦር መሳሪያ እንዳትጠፋ ኃላፊነቱን የሚወስድ ማን ነው? ታላላቅ መንግስታት ብቻ ናቸው? የሳይንስ ጠበብቶች ናቸው? የሕክምና ባለሙያዎች ናቸው? መሐንዲሶች ናቸው? ኢንጂነሮች? ለአንደኛ የዓለም ጦርነት መነሳት ጀርመን ኃላፊነቱን እንድትወስድ የቬርሳይ ስምምነት ደንግጓል። የጉዳት ካሳ እንድትከፍልም የጦር መሳሪያ እንዳታመርትም ማዕቀብ ተጥሎባታል። ለኒውክሌር የሚወጣው ገንዘብ ድሆችን ለመርዳት፣ ድንቁርናን ለማጥፋት፣ ለትምህርት፣ ለሕክምና፣ ለምርምር ተቋማት እንዲውል በየጊዜው ጥረት ይደረጋል። የኒውክሌር ጦር መሳሪያ እሽቅድድም እንዲቆም የሚደረገው ጥረት የማህበራዊ ኃላፊነት አንዱ ገጽታ ነው። የሕክምና ኃላፊዎችን በምንመለከትበት ጊዜ መንግስት ሐኪም ቤት፣ ትምህርት ቤት የመስራት እና የመክፈት ኃላፊነት ያለበትን ያህል የሰለጠኑ ባለሙያዎችም ደግሞ ህመምተኞችን የማዳን የመርዳት ኃላፊነት አለባቸው። ህመምተኞች የመርዳትና የመንከባከብ ኃላፊነት የጋራ ኃላፊነት አለባቸው። ታካሚም ቢሆን የራሱን ህይወት ለራሱ ህይወት የመጠንቀቅ ኃላፊነት የበለጠ ኃላፊነት አለበት። እና አንድ ጊዜ በሲወርድ አስታውሳለሁ፣ ለትምህርት ላይ ያለሁኝ የአሜሪካን ሀገር ነው። ትንሽ አመመኝና ሐኪም ቤት ሄድኩኝ። እዛ በሄድኩበት ቦታ ላይ ሐኪሞቹ ካዩም በኋላ ሕክምና እናደርግልሃለን፣ ይሄ ሕክምና ግን ከበድ ያለ ስለሆነ ልትሞት ትችላለህ አሉኝ። አይ ለመሞት ሳይሆን እርዳታ ለማግኘት ነው ብዬ ሕክምናውን ትቼ ተመለስኩ። ይህ እንግዲህ አሁን ከ20 ዓመት በላይ ሆኖታል። Risk እንግዲህ ለመውሰድ አልፈለግኩም ማለት ነው። ደግሞም ባለመፈለጌ አሁን እስካሁን ኖሬያለሁ። ስለዚህ ሁላችንም የጋራ ኃላፊነት አለብን ማለት ነው። የምዕራባውያን የዴሞክራሲ ስርዓት ኃላፊነት አለ። ለምሳሌ የግለሰቦች ነፃነት፣ ስራቸውን በሰላም እንዲሰሩ የራሳቸውን ጉዳይ መከታተል ኃላፊነት አለባቸው። በሕግ ፊት ሁሉም እኩል የመሆን መብት አላቸው። የመምረጥና የመመረጥ መብት አለ። የመማር መብት አለ። የመኖር፣ ነፃ የመሆን፣ ደስታን የማግኘት መብትና ኃላፊነት አለባቸው ማለት ነው። ክርስቲያናዊ ኃላፊነታችንስ ምን ይመስላል ስንል ክርስቲያናዊ ኃላፊነታችን በእምነት እንድናለን ብለን ነው የምናስተምረው። መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ ስም የኢየሱስ ክርስቶስ ስም ነው። ያመነ የተጠመቀ ይድናል ብለን እናምናለን። በእምነት መዳን በሚል ትምህርት ክርስቲያኖች ተገቢ ኃላፊነታቸውን እንዳይወጡ የሚያነሳሳ ትምህርት ነው ተብሎ ተወቅሶ ነበር። ኃላፊነት እንዳይሰማቸው፣ መልካም ስራ እንዳይሰሩ የሚከለክል ትምህርት ነው ብለው ሉተርን ወቅሰውት ነበረ፣ ተቃውሞት ነበረ። ሉተር ግን ሲመልስ እምነታችን በፍቅር ይገለጻል። በፍቅር ውስጥ የኃጢአት ስራ ሁሉ አይኖርም። ፍቅር ካለ የወንድምህን ቤቱን፣ ንብረቱን፣ ሚስቱን፣ ስራውን አትመኝም። መልካም ስራ የጥሩ እምነት ውጤት ነው በማለት መልሶላቸዋል። መልካም ስራ የመልካም እምነት ፍሬ ነው። መልካም ዛፍ መልካም ፍሬ እንደሚያፈራ መልካም እምነት ፍሬ ሁሉ መልካም ነው። ጆን ካልቪን ስለዚህ የእግዚአብሔር የበላይ ገዥነት፣ ለሰዎች ቅድመ ዓለም መመረጥ፣ የትዕቢትና ያለመታዘዝን ኃጢአት፣ የመጽሐፍ ቅዱስን ስልጣን፣ የክርስትና ሕይወትን አኗኗር ዘርዝሮ በዚህ ውስጥ ትኩረት የሰጠው ሰማያዊ ጥሪ ያላቸው ሰዎች የኃላፊነት ስሜታቸው እጅግ ከፍተኛ ነው ብሎ ነው የተናገረው። ሰማያዊ ጥሪ ያላቸው ሰዎች የኃላፊነት ስሜታቸው እጅግ ከፍተኛ ነው። የቤተሰብ ኃላፊነት ስንል ልጆችን በስርዓት ማሳደግ፣ በሙያ፣ በትምህርት፣ በስነ ምግባር ማሳደግ፣ የልጆች ዋና ትምህርት ቤት ቤተሰብ መሆኑን ማወቅና በዚህ መግፋት ያስፈልጋል። ሌላ ቦታ የሚያገኙ ትምህርት ማጠናከሪያ ነው እንጂ ዋናው ትምህርት ቤት ቤት ነው። በሕፃንነታቸው መኮትኮት፣ ለአካል መጠን ሲደርሱ ማወቅ የሚገባቸውን ጉዳይ ሁሉ እንዲያውቁ መርዳት ያስፈልጋል። የቤተሰብ ምክር ለመቀበል በማይፈልጉበት ወቅት በስልት ማስተማር። በአሁኑ ወቅት ልጆች በግብረ ስጋ ጉዳይ የወላጆችን ምክር መስማት ስለማይፈልጉ በትምህርት ቤት እንደ አንድ subject በመሰጠት ላይ መሆኑን እንሰማለን። እንግዲህ የአማኞች ደግሞ በዚህ ልክ ኃላፊነት አለብን። ዘይታችን ቅባታችንን ሙሉ መሆን ማረጋገጥ አለብን። ሙሉ መሆን በእጃችን ያለው መክሊት እየሰራንበት መሆኑን ማወቅ አለብን፣ ማረጋገጥ አለብን። ክርስቲያን የምንሆነው ከክርስቲያን ቤተሰብ በመወለዳችን ሳይሆን ዳግም በመወለድ ነውና ዳግመኛ ካልተወለደ የእግዚአብሔር መንግሥት አያይም ተብሎ ተጽፏልና ዳግም የተወለድን ከሆነ ዳግም እንደተወለዱ ሰዎች ሕይወታችንን በጥንቃቄ መምራት መቻል አለብን። በዚህ አይነት ሁኔታ ለጌታ መንግስት መገለጥ ራሳችንን ማዘጋጀት አለብን። ኃላፊነት አለብን። መንግስተ ሰማያት በምንልበት ጊዜ መንግስተ ሰማያት ሙሽራውን ለመቀበል የተዘጋጁ ቆነጃጅትን ትመስላለች ስለሚል በእነዚህ ነገሮች ተዘጋጅተን ጌታን መጠበቅ አለብን። ልክ ሙሽራውን ለመቀበል ለብሳ አምራ አጊጣ ታጅባ እንደምትጠብቀው በሚዜዎቿ እኛም ለጌታ መገለጥ በመልካም ስራዎቻችን በትጋታችን ታጅበን መቆየት። መንግስተ ሰማያት ወደ ባህር የተጣለች ከሁሉም አይነት የሰበሰበች መረብን ትመስላለች ስለሚል ከሁሉም የህብረተሰብ ክፍሎች ወደ ጌታ እንዲመጡ ማበረታታት አለብን። መጽሐፍ መንግስተ ሰማያት ወይም ቅድስቱ ከተማ አዲስቱ ኢየሩሳሌም ለባሏ የተዘጋጀች ሙሽራ ትመስላለች ይላል መጽሐፍ ቅዱስ። ከእግዚአብሔር ዘንድ ይቺ ሙሽራ ስትወርድ አየሁ ይላል። የበጉ ሚስት ሙሽራይቱ ይላታል። መንግስተ ሰማያት በዚህ አይነት ተገልጻለች በራእይ 2:9 ላይ። እንግዲህ ይሄ ከሆነ ምን ማድረግ አለብን? ለዚህ እንዴት ነው መዘጋጀት ያለብን? መጽሐፍ ቅዱስ እንደሚናገረው ለጌታ ምጽአት ራሳችንን ማዘጋጀት፣ ዘመኑን ማወቅ ያስፈልገናል ማለት ነው። በሮሜ 13:11 ላይ ከእንቅልፍ የምትነሱበት ሰዓት እንደደረሰ ዘመኑን እወቁ ይለናልና ተዘጋጅተን መጠበቅ መቻል። ማንኛውም ዘመን የራሱ ታላላቅ ተግባራትና ውድቀቶች አሉት። ማንኛውም ዘመን የራሱ ምቹ ሁኔታዎች፣ ፈተናዎች አሉት። ዘመኑን መልካም ነገር ለመጠቀምና ክፉን ለመከላከል ዘመኑን ደህና አድርገን ማወቅ አለብን። ዘመኑን አለማወቅ ለአደጋ ያጋልጣል። ዘመኑን ሳይመረምሩ እና ሳያውቁ እንዳለ መቀበልና ማግበስበስ ለተለያየ ችግር ያጋልጣል። እውቀት አለን ብሎ አንዳንዶች ስለ እምነት ስተዋል ይላል መጽሐፍ ቅዱስ። ማድረግ የሚገባንና የማይገባንን ማወቅ አለብን። አንደኛ ዜና 12:32 እስራኤል የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች የይሳኮር ልጆች 200 ነበሩ ይላል። ዘመኑን የሚያውቁ ሰዎችን መጠየቅ አለብን። ወይም ደግሞ ዘመኑን ለማወቅ የተጻፈውን የእግዚአብሔርን ቃል ማጥናት፣ በእርሱ ላይ መቆየት ያስፈልገናል ማለት ነው። መጽሐፈ አስቴር ላይ በአርጤክስስ ዘመነ መንግስት የዘመኑን ነገር የሚያውቁ ጥበበኞች በመንግስቱ ላይ ቀዳሚዎች ሆነው ይቀመጡ ነበር፣ አማካሪዎች ነበሩ። ዛሬ ፓርላማ እንደምንለው የዘመኑን ነገር የሚያውቁ ሰዎች በአርጤክስስ ዘመነ መንግስት አማካሪዎች ሆነው ይቀመጡ ነበር። ወደ መንግስት የመጣችው እንደዚህ ላለ ጊዜ እንደሆነ ማን ያውቃል የሚል የመርዶኪዎስን ቃል እናነባለን በዚህ መጽሐፈ አስቴር። ስለዚህ ዘመኑን እንዴት ነው የምናየው? ዘመኑን ምን ይመስላል? እንግዲህ ብዙ ዘመኖች አልፏል። የድንጋይ ዘመን፣ የጨለማ ዘመን፣ መካከለኛ ዘመን፣ ዘመናዊ ዘመን የሚባሉ ዘመኖች ሁሉ አልፈዋል። ይሄ ደግሞ አሁን ያለበት ድህረ ዘመናዊ ዘመን፣ ይሄ 21ኛው ክፍለ ዘመን ደግሞ ድህረ ዘመናዊ ዘመን ይባላል። ዳንኤል 12:4 ላይም በዚያን ዘመን ብዙ ሰዎች ይመራምራሉ፣ እውቀት ይበዛል የተባለበት ዘመን ይሄ ድህረ ዘመናዊ ዘመን በዳንኤል የተገለጸው ነው። በዚያን ዘመን ብዙ ሰዎች ይመራምራሉ፣ እውቀትም ይበዛል የተባለበት ነው። እና የትምህርተ መለኮት መምህራን ይህን ዘመን ክርስትናን ከዘመኑ ጋር እያገናዘብን መሄድ አለብን ይላሉ። ስለ መጽሐፍ ቅዱስም ከዚህ ከጊዜው ጋር የተገናዘበ አመለካከት ሊኖረን ይገባል ይላሉ። ቀጥተኛ አማኞችን እንደኋላ ቀር የሚቆጥሩም አሉ። ከዘመናዊነት ወደ ድህረ ዘመናዊነት የሚደረገው ሽግግር የጥንቱ ቤተክርስቲያን ዳግም ልደት ነው የሚሉም አሉ። ድህረ ዘመናዊነትን እንደ ብሩህ ተስፋ እና ዘመን የሚያዩም አሉ። በሌላ በኩል ድህረ ዘመናዊነት የክርስትና ተጻራሪ እየሆነ የሚታሰብበት ሁኔታ አለ። የአዲሱ ዘመን እንቅስቃሴ the New Age movement የተባለው የድህረ ዘመናዊ ውጤት ነው ይባላል። ስለዚህ መልካም ነገር ይዞ የመጣ ቢመስልም ጥንቃቄ ሊደረግባቸው የሚገቡ ብዙ ጉዳዮች አሉ እና የወንጌል ጊዜ ስለመጣ ልንጠቀምበት ይገባናል። ዘመኑን አይኖቻችን ተከፍቶ ማየት እንድንችል መንቃት አለብን። የዘመኑን ነገር የሚያውቁ ጥበበኞች በመንግስቱ ቀዳሚዎች ነበሩ ስለሚል የመንግስቱን ነገር የምናውቅ መሆን መቻል አለብን። በዚህ አይነት ሁኔታ ነው ዘመኑን መቀበል ያለብን። እንግዲህ በእግዚአብሔር መንግስት ሁላችን ተጠርተናል የመንግስቱ ወራሾች እንድንሆን። ዝግጅታችን ግን ምን ይመስላል? ምን አይነት ህይወት ነው ያለን? መንግስተ ሰማያት ከመንገድ ተሰብስበው ወደ ግብዣ አዳራሽ የተጠሩ ሰዎችን ትመስላለች ስለሚል ሁላችንም ቤተክርስቲያን እንሄዳለን። ነገር ግን አግባብ ያለው ህይወት እንኖራለን ነው። በአግባቡ የሰርግ ልብሳችንን አጽድተን ይዘን አለን ወይ? እንዴት ነው ዝግጅታችን? ጌታችን ኢየሱስ ክርስቶስ እንደገና መንግስተ ሰማያት ለልጁ ሰርግ ያደረገ ንጉስን ትመስላለች አለ። ሰርጉ ተዘጋጅቷል፣ ነገር ግን የታደሙት የማይገባቸው ሆኑ ይላል። በዘገየ ጊዜ እንቅልፍ እንቅልፍ አላቸውና ተኙ ይላል። እንግዲያስ እንንቃ በመጠንም እንኑር እንጂ እንደ ሌሎች አናንቀላፋ ይላል። በሌላ በኩል ሙሽራ መጥቷል፣ ተቀበሉ ዘንድ ውጡ በተባለ ጊዜ ጌታን መምጣት መላእክት ባወጁ ጊዜ ሙሽራ መጥቷል ትቀበሉ ዘንድ ውጡ እያሉ በጥሩምባ ይቀሰቅሳሉ። ጌታ ራሱ በትእዛዝ መላእክት አለቃ ድምፅ ይመጣል። እግዚአብሔር መለከት ከሰማይ ይወርዳል፣ በክርስቶስ የሞቱ አስቀድመው ይነሳሉ ይላል። ስለዚህ ምን ይላል መጽሐፍ ቅዱስ? እግሯቸው የታጠቀ መብራታቸው የበራ ይሁን። ጌታ መጥቶ ደጁን ሲያንኳኳ ተግተው የሚጠብቁ ሰዎችን ምሰሉ፣ ሲተጉ የሚያገኛቸው ብፁዓን ናቸው ተብሎ ስለተጻፈ በትጋት ጌታን ልንቀበለው ልንጠብቀው ይገባል ማለት ነው። ጌታ ለዚህ ነው ደስታን በደስታ እንድንቀበለው የፈለገው፣ በደስታ ተዘጋጅተን እንድንቀበል ይፈልጋል። ስለዚህ ደስ ይበለኝ ሐዘን የሚረቅልኝ የሚል አንድ መዝሙር አለ። እሱን እዘምራለሁ። ደስ ይበለኝ ሐዘኔ ራቅልኝ፣ እግዚአብሔር ይወደኛል። አምላካችን አባት ከሆነልኝ ስለ ልጁ እርሱ ያስባል። በየደቂቃው የሚደርሰኝን አባቴ በፍቅሩ ልኮታል። ለየቀኑም የሚጠቅመኝን ደስታም ሐዘንም ይካፈላል። ጩኸቴን ለመስማት አይሰለችም፣ ሸክሜንም ያነሳልኛል። በድካሜ ከኔ ዘንድ አይለይም፣ ስሙም መካር ኃያል ይባላል። ክቡር ገንዘቡ እንዳይጠፋበት እርሱ ራሱ ይጠነቀቃል። እንደ ቀኑም ኃይሉ ሊበዛለት ልጁን ጸጋው ያበረታዋል። አምላኬ እንዲህ ስታስብልኝ እኔስ ሐሳቤን ልተው እርዳኝ። እምነትን ከቃል ጨምርልኝ፣ በዚህም ወደ አገሬ ምራኝ። ደስ ይለኝ ስጨነቅም ባዘን፣ አንተ ሁሉን እንደሰጠኸኝ ተስፋህን ተቀብዬ ለማመን ጌታ ሆይ አንተ አስተምረኝ።